የሌማት ትሩፋት መጀመርን ተከትሎ ባለፉት 2ና 3 ዓመታት በኮልፌ ቀራኒዮ ክፍለ ከተማ በርካታ ዜጎችና ተቋማት በጓሮ አትክልት፣ በዶሮና የወተት ላሞች እርባታ ተሰማርተዋል። ክፍለ ከተማው ነዋሪዎችን በማደራጀትና ሙያዊ እገዛዎችን በማድረግ በከተማዋ የምግብ ምርት አቅርቦት ከፍ እንዲል ለበርካታ ዜጎችም የስራ ዕድል እንዲፈጠር ከፍ ያለ ጥረት ሲያደርግም ቆይቷል። በክፍለ ከተማው በከተማ ግብርና ዘርፍ በግልና በተቋማት ደረጃ እስካሁን በተሰሩ ስራዎች ከፍተኛ ውጤት እየተመዘገቡ መምጣታቸውን የተናገሩት የኮልፌ ቀራኒዮ ክፍለ ከተማ አርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ ወይዘሮ ሰብለ ፉርጋሳ በዘርፉ የተሰማሩትም ራሳቸውን ከማሻሻልና ለዜጎች የስራ ዕድልን ከመፍጠርም አልፈው ከጊዜ ወደ ጊዜ የምርት አቅርቦቶቻቸውም እየጨመረ መጥቷል ብለዋል።
አንድ የልማት አካላችን ሆኖ ሌማት ትሩፋት በንቅናቄ በሁሉም ወረዳዎቻችን እንደ ክፍለ ከተማ እየተሰራ ነው ያለው ማለት ነው። ሌማት ትሩፋት ስንል ሁላችንም ከቤታችን ከደጃችን የጀመርነው ነገር ነው። ሁሉም ወረዳ ላይ ነው practical እያደረግነው። ያን ስንል በጓሮ አትክልት፣ በእንስሳት ሀብት ልማቶች ዘርፈ ብዙ አድርገን የጀመርነው ማለት ነው። የእንስሳት ሀብት ሲባል ያው በዶሮ ልማት፣ በወተት ከብት እርባታ፣ በማደለብ እንዲሁም በንብ ማነብ ዘርፎችም በተጨማሪ ደግሞ በእጽዋትም ዘርፉም በተመሳሳይ በጓሮ አትክልት ልማቶች ጀምረነዋል ማለት ነው። የከተማ ግብርናችን አንዱ ዋናው ቁልፉ ዓላማው የስራ እድል መፍጠር ነው ለዜጎቻችን፣ ለሴቶቻችን፣ ለወጣቶቻችን። እስካሁን ብቻ ወደ 2132 በከተማ ግብርና ዘርፍ ብቻ ተጠቃሚ እንዲሆኑ አድርገናል ማለት ነው።
በክፍለ ከተማው ለከተማ ግብርና ውጤት መምጣት አንዱ የህብረተሰብ የአመለካከት ለውጥና የመሬት አጠቃቀም ግንዛቤ እየጨመረ መምጣቱ ነው የሚሉት የዘርፉ ኃላፊዎች፣ ይህም በአደረጃጀትና በባለሙያ ጭምር በመደገፍ በዘርፉ የተሰማሩ ዜጎች ምርታማነት እያደገ መምጣቱን ተናግረዋል። ይህም ለምርት መጨመርና ለገበያ መረጋጋትም ትልቅ አስተዋጽኦ ማበርከቱን በመጥቀስ
ምግብን ከጓሮ ምግብን ከደጃፍ የሚለውን ነገር ግንዛቤ ፈጠረን ማለት ነው። ሰው ባለው 150 ካሬ ሜትር ሊሆን ይችላል፣ በ100 ካሬ ሊሆን ይችላል፣ 75 ካሬ ሜትር ሊሆን ይችላል። ባለው ግቢ ላይ አምስት ዶሮ ማርባት እንዳለበት ተግባባን፣ ተጀመረ ማለት ነው።
ማህበረሰቡ ወደ ስራ ገብቶ መስራት አለን ብለን የሰራ ነው። አንዱ ኬጂ በነፃ አቅርቦት ላይ ሰርተናል። የተለያዩ ባለ ሀብቶቹን ለምነን ኬጂ እናቀርባለን፣ ዶሮ እናቀርባለን። አቅም የሌለ ሰው፣ አቅም ያለው ሰው ዶሮ በራሱ ይገዛል። የሌለ ሰው ነው እሱ ስፖንሰር ጠይቀን ከባለ ሀብት ስፖንሰር ጠይቀን ለነሱ እናቀርባለን። በተለያየ በኩል ደግሞ ክፍለ ከተማ ከተማም በኮሚሽን በኩልም ለኛ ይሰጣል። ለኛ ደግሞ ለድሃ ድሃ ምንም መግዛት የማይችሉ ሰዎች ለይተን በየብሎኩ እንሰጣቸዋለን።
በኮልፌ ቀራኒዮ ክፍለ ከተማ የተለያዩ ወረዳዎች የሚገኙ ተቋማትና ግለሰቦች ባላቸው ውስን ቦታ ላይ በከተማ ግብርና በመሰማራት የምግብ ዋስትናቸውን ማረጋገጥ ችለዋል። ራሳቸውንም ለውጠውበታል። የሌማት ትሩፋት መጀመር በየጊዜው በተፈጠረላቸው ግንዛቤዎችና ድጋፍ የራሳቸውን ኑሮ ከማሻሻል አልፈው ለአካባቢው ምርት ማቅረብ መቻላቸውንም በጓሮ አትክልት፣ በዶሮና በእንስሳት እርባታ ዘርፍ የተሰማሩት ተናግረዋል።
የተለያዩ የጓሮ አትክልቶች እንደምታየው አምርተን እየተጠቀምን ያለ ነው። በዚህም አንደኛ ተቋሙ ውስጥ ያለው ሰራተኛ በቅናሽ ዋጋ ንጹህ የሆነ ነገር ራሱ የሰራውን እያገኘ ቤተሰቡን የሚደጉምበት ሁኔታዎች አሉ ማለት ነው። ከዛ ውጪ አብዛኛው ሰራተኛ ማለት በሚቻል ደረጃ ለነዚህ ከጓሮ ለሚገኙ አትክልት እና ሌሎች የጓሮ አትክልቶች ላይ ገበያ ግዢ አይወጣም።
ብዙ ነገሮችን ተጠቅመናል። ማህበረሰቡንም ጠቅመናል። ገበያም ከማረጋጋት አኳያ በፊት እንቁላል አካባቢ ላይ እጥረት እንደነበረ ሁላችንም የምናውቀው ነው። አሁን ግን በቅርበት ሸማቹም አትራፊውም ተጠቃሚውም በተመሳሳይ ሁኔታ የሚጠቀምበትን አግባብ ፈጥረናል ማለት ነው።
በአመት ሁለት ጊዜ መመረቱን ከዚህ በፊት እኛ አናቅም ነበረ። መንግስታችን ባመጣ መመሪያ ምክንያት በአመት ሁለት ጊዜ መጠቀም ጀመርን። እግዚአብሔር ይመስገን አሁን አታክልት ከጓራችን ነው፣ ወተት ከቤታችን ነው፣ እንቁላል ከቤታችን ነው። እንደውም ከኛ ተርፎ አልፎ ከልጆቻችን ተርፎ አልፎ ጎረቤት እየተጠቀመ ነው።
ይሄ እኛ ወተት የምናቀርበው ለአካባቢ ህብረተሰብ ነው፣ በተለይ ኮንትራት ለልጆች። ከዛ ውጭ ግን በወር በኮንትራት ነው የሚወሰደው። በአሁኑ ሰዓት ያው 1 ሊትር ዋጋ በ70 ብር እና ከ60 ብር እስከ 70 ብር እንደየሰው ሁኔታ በቀን ከ20 እስከ 26 ሊትር የሚገኝበት ሁኔታ አለ።
በበጀት ዓመቱም የበለጠ ምርታማነትን ለመጨመር ከሚረዱት መካከል በእርባታው ዘርፍ ያለውን የመኖ አቅርቦት ችግር ለመፍታትም የተለያዩ ስራዎች እየተከናወኑ መሆናቸውንም የክፍለ ከተማው አርሶ አደርና ከተማ ግብርና ጽሕፈት ቤት አስታውቋል።